አለኝታቸውን ያሳዩበት እንትን ስለሆነ መቼም አልረሳው።
የሚያጠግብ መሆን አለበት።
በጣም አሉ የተባሉ ባለሀብቶች ጋግረውበታል፣ ፖለቲከኞች።
ስሜ ማድያ ከሊፋ እባላለሁ። የምኖረው እዚህ ቤት ውስጥ ነው። ልጆች አሉኝ። የልጆች አባት የሉም፣ ተለያዩና ታመሙና እሳቸው ዘመዶቹ ወሰዱ አገራቸው ማለት ነው። እኔ ልጆቼን ልብስ ከአጣቢ አንዱ ቤት አንዱ ቤት ሲያጥብ ልጆቼን አስተምሬ አንደኛ 10ኛ አመት ክፍል ነው። አንዱ ደግሞ 11 ክፍል ነው። በኑሮ ምክንያት ቀጥሎ አልተማረም፣ አቋርጧል። አንድ አመት ሱዳን ታስራለሁ። በዚህ ጋምቤላ በኩል ገብቼ ማለት ነው። ከዛ ተቀጥቅጠን እዛ ታስረን አንድ አመት ምናምን ታሰርኩና ከዛ በኋላ ተለቅቄ ደግሞ ወደዛ በበር ተሻግሬ ወደ ሱዲ ገባሁ። ሱዲ ደማም የሚባል ሀገር እዛ ገብቼ አመት ከ8 ወር ታሰርኩ። ኢቃማ የሌለ ይወጣል። ሰው ቤት እንደገባው በ2 ወር ነው የተያዝኩት። ኢቃማ የለኝ ተብሎ ማለት ነው። ተይጄ ደማም ከተማ ላይ ታሰርኩ አመት ከ8 ወር። ከዛ ባዶ እጄን አለ ጨርቅ ያለ ጫማ ወደዚህ ተወርውራለሁ። ሲመጣ እዚች ቤት ነው የገባው። ገብቼ 5 ቀን ቤቱን ዘግቼ ነው ቤት ውስጥ ተቀመጥኩት። ከሰውነት ጎዳና ወጥቻለሁ። ራቁት ነው ያለሁት። የሚበላ የሚጠጣ የለም። እነኚህ ልጆች አንዱ ልስሮ ይጠርጋል፣ እሱ ዳቦ ገዝቶ ሲያመጣልኝ ነው ማታ የሚበላው። ምን ብንበላ ምን ላስ የሚቀመስ የለም። ይህን ሁሉ አሳልፌ መስጊድ ስር ስለምን ነው አናኔ ያነሳችኝ ለመና ገብቼ ማለት ነው። ከለመና አንስታኝ አስተምራኝ አስጨርሳን አስመርቃኝ አሁን document እጃለሁ። እሷ ምግብ የበላው ማለት ነው። ልብስ ድረስ ጫማ የልጆቼ የኔ ይሄን እየረዳት እዚህ ደረስኩት ማለት ነው። እዚህ ሲገባ 1500 ነው የሚከፍለው። ይሄ አሁን ያየሽው ማለት ነው 1500 ነው የሚከፍለው። ከዛ ከልጆች ምግብ ጋራ ከልብሳቸው ከጫማቸው ጋራ እሷ ባትኖር ምን ይውጥልኝ? እኔ እውነት እኮ ነው የምልህ፣ ቢሞት ራሱ ጀናዛዬ በጥሩ ቦታ ታጥቦ ይወጣ ደስ ይለኛል። እኔ ይሄ ማውጫ የለም መጀናዛ እዚህ ቢሞት ማለት ነው። ከላይ ውሃ ይደፋብኛል። እዚህ ጋ ነው ሽንት የሚደፋው፣ እዚህ ጋ ነው ሰገራ የሚደፋው። እንዳየሽ ነው በቃ ሁሉም እነግርሻለሁ። እኔ ኮንዶሚኒየሙ ታች በታች መጥቶ እዚህ ቆሻሻ ነው የሚደፋው፣ ከዚህ ነው የሚወረወረው። እኔም በሽተኛ ሁኜ እግሬም በሽተኛ ሆነዋል። አሁን በአሁኑ ሰዓት ሀናን ባትኖሩ ሰው ልብስን ችዬ አላጥብም። በአሁኑ ሰዓት እዚህ ውስጥ የሰው ልጅ ይኖራል ወይ? ሽንት ቤት ፈሶ ፈሶ ቤት ውስጥ ነው የሚገባው። አሁን እያየሽው ሽንት ቤት ማለት ነው። ከዛ በመዳበራና በሳጠራ ነው እንደዚህ ደፍኜ ያለሁት። ቤት እንዳይመስልሽ። ፈቲያና ሀናን ዘመዶቹ እድሜያቸው ረዝም አላህ አድርጎ መንግስት አካልም መንግስትም አመሰግናለሁ። በአሁኑ ሰዓት የወደኩበት ቦታ አንስቶኛል። እኔ በጣም እኔ ኑሮ እኔ ይሄ ነው ብዬ አልነግርሽም። ዛሬማ ቀና ብያለሁ፣ ልብስም ለብሻለሁ። እንደ ሰውም ይኸው ሰርቼ አምጥቼ ባለ ስራ ሁኛለሁ። ለማኝ ነበርኩ ጎዳና ላይ። አንድ እንጀራ 10 ብር ነው ዛሬ። አንድ ሳሙና 25 ብር ነው። ይሄ ድረስ የወሰነ ነው። ውሃ ሳሙና የወሰነ የገላ ሳሙና ድረስ የሰጠችኝ፣ እንጀራ ያበላችኝ፣ ይኸው ስራ ፈጠረችልኝ። በድርጅቱ ስም መንግስትና እናንተም ኑሩልኝ፣ አገር ሰላም ይሁን።
ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አትችልም ማለፍ ፈተና።
እንደምን አደራችሁ?
ደራችሁ ቀድማችሁ ገባችሁ።
ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት ቢርቅ ፍጹም ጤንነት ይሁን አላህ አልሐምዱሊላህ አልሐምዱ።
ሀና ጌታቸው እባላለሁ እና የአራት ልጆች እናት ነኝ። እና ባለቤቴ ጥሎኝ ሄዶ ነው። የ16 ዓመት የ13 ዓመት ልጅ አለኝ። በእውነት በጣም ከባድ ህይወት ነው ያሳለፍኩት። ልጆቼን ለማሳደግ የሚፈልጉትን ማድረግ አልቻልኩም። ልብስ ነው የማጥበው በየቦታው እየዞርኩኝ፣ እንዲሁም መውደድም አሻሮም ሁሉም ነገር በየለቅሶ ቤቱ በየምኑ እየዞርኩ ነበር የምሰራውና አልቻልኩም። በተለይ ትልቁ ልጄ ማስተማር አልቻልኩም። አሁን እድሜ ለሀንዬ እግዚአብሔር ይመስገን አሁን ወደ 9 አልፎልኛል። ትምህርቱን አቋርጦ ነበር። ምክንያቱም ልብሳቸውን ጫማቸውን ማሟላት አልቻልኩም። እኔ በላይ ላይ በእውነት አግብቶ ሲሄድ 3 ልጅ ሲወልድ ምንም ነገር አላውቅም እና በጣም ህይወት ለእኔ በጣም ከባድ ነበረች። በዚህ ላይ የምኖረው ሸራ ውስጥ ነው፣ ወንዝ ዳር ነው የምኖረው። ልጆቼ ማጥናት አይችሉም፣ በሻማ ነው። ጎርፍ በላያችን ላይ እየሄደ እኔ በእውነት ህይወቴ በጣም ከባድ ነበር ልጆቼን ለማሳደግ ማለት ነው። እና እዚህ መጣው ተመዘገብኩ። በእውነት መጀመሪያ እዚህ መጥተን ተመዝግበን እንጀራ ይዤ ሄድኩለት እንዴት ጠግበን እንዳደርን እኔና ልጆቼ ነን የምናውቀው። በጣም ከባድ ነው ልጅ ማሳደግ። ሴት ልጄ ትደፈራለች እያልኩ እየተሳቀቅኩ ነበረ ልጆቼን ማሳደግ። ከዛው ኮረናም በመሀል መጣ። እኛ ልብስ የምናጥብበት ቦታ በየቦታው የምንዞረበት አሁን እንዳትመጡ፣ ምክንያቱም ኮረና ነው፣ እኛ ልጅ ያለበት ቤት ስለሆነ እኛ አሁን አንፈልግም ብለው እንዳለ ሁላቸውም በራቸው ዘጉብን። እኔ ውሃ የምቀዳበት አንድ ብር አጥቻለሁ ለራሴ። በእውነት ነው የምልሽ። ቤተክርስቲያን በር ቁጭ ብዬ ሁሉ ልጆቼ ሳያዩኝ ሁሉ ቁጭ ብያለሁ እኔ። ከዛ በኋላ መጣው ስመጣ ስመጣ ሀንዬ በቃ እያየችን አይዟችሁ አይዟችሁ እያለች ግን እናንተን እኔ ስራ ነው ማስይዛችሁ አለች። ከዛው ሙስሊምም አለ ክርስቲያንም አለ ከታች 10 ሰው ፈልጋለሁ አለች። 10ራችንንም ቢሮ ይዛን ሄደች። በቃ መከረችን፣ ጸጉራችሁ ታጠቡ፣ ተሰሩ ልብስ። እኔ በእውነት እኔ እንጃ እኔ ለልጆቼ ድጋሚ ነው የተፈጠርኩት ለራሴ ማለት ነው። ሰው ለካ ሰው ይሆናል። እኔ ተስፋ ቆርጬ ነበር ለራሴ። መጣን እዚህ መርጣ 10ራችን አመጣችን። ስልጠና ወሰድን፣ ሁሉ ነገር ስልጠና ወሰድን። ዳቦ ቆሎ እንሰራለን፣ በኮባ በቅጠል ሁሉ ነገር ስልጠና ወሰድን። የገበያም ትስስር አልነበረንም። እንደገና የቤት ክራይ ለአስራችንም የቤት ክራይ ትከፍላለች ለልጆቻችን። እኔ በእውነት እኔ ማውራት ይከብደኛል። መንግስትም እግዚአብሔር ይስጠው ልጆቻችንን ዩኒፎርም፣ ደብተር፣ ቁርስ፣ ምሳ ሲበሉ እየተቀየርሽ ትመጫለሽ። እኔ መንግስትንም በጣም ነው የማመሰግነው።
صلاة الله وسلام، صلاة الله وسلام على هدي البرايا.
ስሜ ሀናን ማህሙድ ይባላል። የባቡል ከይር መስራችና ዳይሬክተር ነኝ። እንኳን ወደ ባቡል ከይር የበጎ አድራጎት ድርጅት መጣችሁ። ባቡል ከይር የበጎ አድራጎት ድርጅት ማለት የበጎ ስራ በር ማለት ነው። ስለዚህ የመጀመሪያ ጉብኝታችን ወደ kitchen ይሆናል። እንዴት አደራችሁ? ይሄ ደግሞ kitchen ኣችን ነው። እንግዲህ kitchen ውስጥ የሚሰሩልን ለክርስትና እምነት ተከታዮች በራሳቸው በክርስትና እምነት ተከታዮች ነው የሚሰራው። የሙስሊሞች ደግሞ በእስልምና ሃይማኖት ተከታዮች ነው የሚሰራው። እስቲ የዛሬ ምግባችሁን እንግዲህ አሳዩንና አሪፍ ነው በጣም። እስቲ ሩዙን እንትን በሉልኝ።
ስሜ የሺ ደምሴ ይባላል። የክርስቲያን ሰራተኛ ነኝ። ቅድሚያ እዚህ ቤት ውስጥ ንጽህናና ጤና ነው የምታስቀድመው ሀንዬ።
ሁል ቀን ለ1100 አባወራ ምግብ እዚህ ውስጥ ነው የሚዘጋጀው።
መጀመሪያ ስኳር ያመኛል ልጠቀም ነው የመጣሁት።
ልጠቀም ነው የመጣሁት። ግን ካሉት ሰዎች እኔ አቋሜን ታይዋለሽ። ጤነኛ ነኝ። ያው ስኳርም ቢኖርብኝ እንትና ይሄን ያህል የተጎዳው አይደለሁም። ግን አነጋገርኳት ሰራተኛ ሲባል ኧረ አንቺ እያመመሽ አይሆንም ተይ ያምሻል ስትለኝ ከሰራው አያመኝም አልኳት። ተይሽዬ ስትለኝ ምንም ችግር የለውም አልኳት። ገባው እግዚአብሔር ይመስገን 2 ዓመቴ ታምሜ አላውቅም ስኳር በቃ።
አሁን ረመዳን ብትወስጂ ተፈናቃዮች በሙሉ ነው እንትን ባቡል ኸይር ላይ ያፈጠሩት ማለት ነው። ከተለያየ ቦታ ተፈናቅለው የመጡ ከወደ ሀረር በአንበጣ ምክንያት ከተለያየ በዛን ጊዜ አንበጣ ነበር እና ሰብላቸው ጠፍቶባቸው የመጡ በሙሉ ስፖንሰር ፈልገን እኛ ጋር እንዲያፈጥሩ ነው ያደረግነው። እና እኛ ጋር የክርስትና እምነት ተከታዮች ሰራተኞች እዛ ላይ የከፈሉት መስዋዕትነት መቼም አይረሳኝም። እውነት በዚህ አጋጣሚ በባቡል ኸይር አካባቢ የምትገኙ ጎረቤቶቻችን የክርስትና እምነት ተከታዮች ከልብ አመሰግናለሁ።
አሚና ሽፋ እባላለሁ። የሙስሊም የባቡል ኸይር ሰራተኛ ነኝ፣ የወጥ ሰሪ ነኝ። እና እዚህ ጋር የምንሰራው እውነት ነው። እሷም ተናግረዋለች። በጽዳት ስንቆሽሽ እንኳን እኛን አትወድም እሷ። በቃ ጠዋት ስትገባ ጥራታችን በጣም እንዲነጻ ነው የምትፈልገው። እኔ የቲም ልጆች አሳዳጊ ነኝ፣ የሞል ልጆች አሳዳጊ ነኝ። መጥቼ እንዲህ እንዲህ ነው ስራ ፈልጋለሁ ሰርቼ ለልጆቼ ስላት ቦታ ቆይ ካለ ፈልግልሻለሁ አለችኝ። በሳምንቱ ጠርታ አስገባችኝ። በቃ ሰርተን የተጠቀምን ነው። በጥራት ነው የሚሰራው። የመጣ በሙላ አታስከፋም። እኛን ራሱ እንዳታስከፉ ወጡ ይጣፍጥ ምላ ትቆጣናለች። የሚያንስ ነገር የለም። ጠዋት ስንገባ ጽዳት ነው። በቃ ከሰራን በኋላ እንወለውላለን። አሁን ይኸው እንደምታየው ነው። ወልውለን ደግሞ አጥበን ነው የምንወጣው ስንወጣ።
ሰዎች መመገብ ብቻ ሳይሆን ጽዳቱን የጠበቀ ጥራቱን የጠበቀ ምግብ እንዲመገቡና ራሳቸውን ለነገ እንዲያዘጋጁ ብለን ነው እንደዚህ የምናደርገው። እያንዳንዷን ነገር ያው በጥራት ነው የምንጠቀመው ማለት ነው። አሁን እንግዲህ ወደ እንጀራ ቤታችን እንሄዳለን።
በቢስሚላህ ጀምሬ ምስጋናንም ጨምሬ ፈቃድ ይሁን መድፈሬ።
ሰላም፣ እንዴት አደርሽ? ሰላም ነው? አልሐምዱሊላህ አለሁልሽ። ይሄ እንግዲህ እንጀራ ቤታችን ነው። እንደምታዩት እዚህ እንጀራ ቤት 12 ሰው ነው የተሳተፈው። አንደኛ የስራ እድል ከፍተናል። ሁለተኛ ነገር ይሄ እንጀራ ቤት ታሪካዊ እንጀራ ቤት ነው። እኛ ከተወሰነ ጊዜ በኋላ የጤፍ ወጪ ሲያቅተን አንድ ፕሮጀክት ነደፍን። ያ ፕሮጀክት ምንድነው? አንድ ሰው አንድ እንጀራ ጋግሮ 50 ብር ይክፈልና ቢያንስ የጤፉን ወጪ በዛ መንገድ እንሸፍናለን የሚለው ነው። እንደዚህ እንደምታዩት ቀንና ሌሊት ይጋገራል። ወጪው በጣም ከባድ ነው። እስከ 3000 እንጀራ በቀን እንጋግራለን። አሁን በአሁኑ ሰዓት የትኛውም ኢትዮጵያዊ እየመጣ እናት ይመጣል፣ ህፃን ይመጣል፣ የውጭ ዜጋ ይመጣል። አንድ እንጀራ ይጋግራል፣ 50 ብር ይከፍላል። በዛች ወጫችንም እየሸፈን ሰውንም እናዝናናለን ማለት ነው። 5 ደቂቃ መተን ብቻ እንጎበኛለን ያሉ ባለሀብቶች መጥተው እንጀራውን ጋግረው በእንጀራው ተዝናንተው አንድ ሰዓት የቆዩበትን እንትን አረሳም። ያው አንዳንዶቹ በሚዲያም ባንለቃቸው ስማችን አይጠቀስ ስለሚሉ ነው እንጂ በጣም አሉ የተባሉ ባለሀብቶች ጋግረውበታል። ፖለቲከኞች እንደ መሐመድ አላርሲ፣ እንደ አንዱዓለም አራጌ፣ እንደነ ኡስታዝ አቡበከር፣ እንደነ በድር በጣም ብዙ ሰዎች እየመጡ ይጋግራሉ፣ ይደመማሉ።
በቢስሚላህ ጀምሬ ምስጋናንም ጨምሬ ፈቃድ ይሁን መድፈሬ ከቀለሜ ቆንጥሬ ላውሳው ያንን ሰው ሀያ አላ ሀዲል በራያ ካደረገኝ አዝማሪ የነብዩ አብሳሪ መድሓቸውን ነጋሪ
እንደዚህ እንጀራ ማውጣት ያቅተኛል።
የሚነቃነቀው ነገርስ?
ምስጋናንም ጨምሬ።
የሚነቃነቀው ነገር እንደዚህ መያዝ
ና ያዘው እስኪ፣ ና ያዝ፣ ና ያዝ።
ይዤ ላሳየህ።
አዎ ረዳት ረዳት አይደል?
እንትኗ ታኮ ነገር የላትም። በቃ ትነቃነቃል በጣም ካርቶን ነገር ብትሆን
እዚህ ጋር ነው መሰለኝ። እሺ አምጠው አምጠው።
ሊጥ፣ ኧረ የሊጥ ያለ፣ ኧረ የአብሲት ያለ ራሱ ነበር መክተት የነበረው።
አዎ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ። አቤት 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 እ አዎ
እንዴ ሁሉንም ቤት እኮ የመጨረስ ግዴታ የለብህም።
ተው እንደ መሟላት አለበት። የተሸረፈ እንጀራ የሚያጠግብ መሆን አለበት።
ጸጉሩም ከመሐሉ ወርደው የሚዘናፈሉ አይኖቹም የተኳሉ የሚመስሉት በመኳያ አላ ሀዲል በራያ።
ግን አይ ምን ያህል በትክክል ምን ያህል ደቂቃ
ዝም ብለው ነው የሚይዙ ሰዓቱን። አየህ
ምንድን ነው ምልክቱ?
እንትን አይወጣም ላቦት በዚህ።
አንፋሎት ይወጣል።
አዎ እሺ
የመጀመሪያ እንጀራ የመጀመሪያ አይ የእውነት የእውነት
የመጀመሪያ እቺ አዎ ማርያምን በእውነት የመጀመሪያ አዎ አዎ እሺ።
በህይወት ዘመን
አቤት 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 አቤት
አሃ ይሄ ነገር የሚያጠግብ እንጀራ
እስቲ ታዲያ ከምጣዱ ከምጣዱ
ከምኑ ያስታውቃል ነው የሚባለው። አይን በዛበት ግን አንተ አይን የለውም እንዴ?
አለው ቦግ ያለ አይን ነው አንጃ ያለው እ
ኧረ አወጣጥ አንተማ የመጀመሪያ አይደለም የመጀመሪያውም አይደለም።
የስ የመጀመሪያ ሙት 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 እልሃለሁ።
ኧረ በፍጹም እንዴ! እስኪ ያሳያቸው።
አዎ ቦግ ያለ አይን ነው ያለው በደንብ አይናማ የሚባለው ነው ደግሞ እ እ
አይናማ አይን የለውም ነው። አይናማማ አይን የለውም እኮ ነው።
ነው እንዴ? አይነ በጎስ
አይነ በጎ
አይነ በጎ የመሰለ ነው የሚመስለው።
እሺ፣
ኧረ ተውጣ ደህና ደህና
ፍትፍት ሆነ
ደህና የወጣ እንጀራታ።
ማብረድ ነበረበት እኮ እንደዚህ አስቀምጣችሁ
አዎ
አልኩኝ እኮ።
ሲበርድ ነው በኋላ። አሁን በትኩሱ
እሺ፣ ያው ተስተካክሏል። ዝም ብለህ
መድሓቸውን ነጋሪ አልሐምዱሊላህ ባሪ ለዚህ ጣድያ አላ ሀዲል በራያ።
ምግብ የምንሰጥበት ቦታ እመጣለሁኝ። እንግዲህ ያው ዛሬ እንግዲህ እንጀራው ቀርቧል። እስቲ እንጀራውን እንየው። እንጀራችን በነገራችን ላይ ጤፍና የተወሰነች ሩዝ ብቻ ነው የምንጨምረው። በጣም ለየት ያለ ምግብ ነው እንግዲህ የምናዘጋጀው። መጀመሪያ ምግብ ምሳ እዚህ ተበልተው ይዘው ነበር የሚሄዱት ማለት ነው። እራታቸውን እስከ 10 ሰዓት ተጫውተው ይዘው ይሄዳሉ። አሁን ደግሞ ኮቪዱ ከመጣ ምሳ እቃ ነው የምናደርገው። Packed አድርገን ነው የምንሰጠው። ሰዎቹ እዚህ ጋር ይቀመጣሉ። ወጥ እዚህ ጋር መጥቶ ነው የሚቀዳው። ትኩስ ወጥ ነው። እኛ ጋር በባቡል ኸይር ሕግ ያደረ ምግብ ክልክል ነው። ትኩስ ጠዋት ላይ ነው ገብቶ ሁሉ ነገር የሚሰራው። እዚህ የምንጨልፍበት ምክንያት ሰዎች ለግዢ ሲሆን ሆቴል ላይ ነው ሰው ፊት የሚጨልፉት። እኛ ደግሞ ምን ያህል ለእነሱ value እንዳለን ደስ ብሏቸው ትኩስ ምግብነቱን እያዩ በቃ እኔ የቤቴን ምግብ ነው የምበላው፣ ትኩስ ምግብ ነው የሚበላው፣ አለመስራቴ ነው እንጂ ብለው እንዲያስቡ እንደዚህ አይነት ያስተሳሰብ እንትን እንዲመጣባቸው ብለን ነው እንደዛ የምናደርገው። አንድ ሰው ምሳና እራቱ እንደዚህ ነው የሚደረገው። ከነ ቤተሰቡ ነው የሚችለው። በአባወራ 1000 ተባለ እንጂ ብዙ ሰው ተጠቃሚ ነው ባቡል ኸይር ላይ የሚለውን የምናስተላልፈው። ይዘው የመጡት ሰሃን ምንም አይነት አጥቦ ቢያመጡ እኛ ጋር ድጋሚ ይታጠባል። ከታጠበ በኋላ እዛ ጋር በነጭ ጨርቅ ይደርቃል። ደርቆ እንደዚህ ደግሞ check አርጋ እዚህ ሳህኑን የምታመጣለች ማለት ነው። እሷ ወጥ የማይጠቀሙ ሰዎች አሉ። ሚጥሚጣ ብቻ በሚጥሚጣ ብቻ የሚበሉ አሉ። ሚጥሚጣ ነው የሚሰጣቸው። እንጀራውን ይዘው ይሄዳሉ። ይሄ ለእነሱ ነው packed ሆኖ የተቀመጠው ማለት ነው። ከኋላ ራሱ እንደዚህ ሲቃጠል ምናምን በጣም ነው የሚደብረን። መስጠት አንፈልግም። ንጹህ እንጀራም ሆኖ የማይሆን እንጀራ ለሰው መስጠት አንፈልግም። መኮሮኒ ማይበላ አለ፣ ስኳር ታማሚ የሆነ ሩዝም መኮሮኒም ሲደረግ ምንም የማይለው አለ። ደግሞ ለምሳሌ ምስር ጨው የሌለው ለብቻ ይሰራል። ጨው የሌለው የሚመገብ አለ። ስለዚህ የተለያየ ሰው ነው የሚመጣው፣ የተለያየ ፍላጎት አለው።
አይ ዴቫ ጉዷ ሊፈላ ነው።
እስኪ
ዴቭ ጉዷ ሊፈላ ነው እንግዲህ።
አሁን የኛ ተራ ነው። ዝና ብለህ ለማየት
ኧረ ተወኝ። ቆይ እንጀራ እየጋገርኩ ነው። እደውላለሁ። አይ ምጣድ
በል ይስጡት፣ ያዝ።
ጉድ ፈላ እንግዲህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደ ፀጉር ቤት ቅርጽ እናውጣ እንጂ።
ጥሩ ነው፣ ጥሩ ነው።
የት አለ የተረከው?
ይኸው ይኸው ይኸው፣
ኧረ
ቆይ ቆይ፣
አይን ያውጣ። አየህ፣ አይን አይን አይን።
على هدي البرايا صلاة الله وسلام صلاة الله وسلام على هدي البرايا ተከበው ከንፈሮቹ በጺሙ ዶርደሮቹ ውድ ናቸው ቃሎቹ ከእንቁ ካልማዞቹ የማይወጡ ገበያ على هدي البرايا صلاة الله وسلام صلاة الله وسلام على هدي البرايا።
ከዚህ በፊት እኮ ጋግሬ ያለሁ፣ ጋግሬ እኮ አሸንፍ ያለሁ፣ ሰዓት ተሸልም ያለሁ ሁላ።
ተው እንጂ። ተው እንጂ።
የእውነት ምርጥ እንጀራ። እችን ነገር ላውጣት ወይ? እሺ።
የእሱ መች ታየ? ገና አልታየም እኮ የእሱ። አቤት።
እዴ ዴ ዴ ዴ ዴ ዴ ዴ። በስመ አብ እንጀራ፣ በስመ አብ እንጀራ።
በስመ አብ በስመ አብ። ካሜራውን የበላው፣ ካሜራውን የበላው፣ ካሜራው ነው ወደቀ።
ይህን የመሰለ እንጀራ በእናትህ።
አቤት አቤት አቤት፣ ፍትፍት ይሆናል።
ራሴ በለዋል። አላቃጠለኝ፣ ምን ያቃጥለኛል? ይህን የመሰለ እንደግማለን፣ እንደግማለን፣ እንደግማለን።
እንደዚህ ለማሳየት። እ አንድ ይጨመርለት፣ አንድ ይጨመርለት።
ማዘር ወጥቶ እንደዛ የሸዋስም ይድገም፣ የሸዋስም ይድገም፣ ችግር የለውም።
እኔማ የኔማ አሪፍ ነው። እሺ ችግር የለም።
የሸዋስ ከፈቀደ ትፈቅዳለህ?
እሺ አዎ።
እንድገም። እሺ።
እኛ ጋር 2 ቀን 3 ቀን የቀረ አጠገቡ ያለ ሰው መጥቶ ቢሮ ላይ አከሌ እኮ አልመጣም፣ ምን እንደሆነ አላቅም፣ 3 ቀኑ ነው ብሎ ለእኛ ከነገረን ይሸለማል። ለወገኑ ተቆረቆረ ማለት ነው። ሰዎች እንዴት በፍቅር በመተዛዘን አንድ ላይ ይኖራሉ የሚለውንም ነገር ነው የሚሰራው። እሺ ሰላም፣ እንዴት አደራችሁ? ይሄ ደግሞ እቃ ቤታችን ነው። እንግዲህ እቃ መጀመሪያ እንደዚህ ከሰል ላይ እንዳያችሁት ነው። ከሰል ላይ ተደርጎ በሙቅ ውሃ ነው የሚታጠበው መጀመሪያው ላይ ማለት ነው። ምክንያቱም ጎዳና ያሉ ሰዎች አሉ ማለት ቤት የሌላቸው ከብዙ ነገር ንክኪ ስላላቸው መጀመሪያ እዚህ እሳት ላይ ነው የሚታጠበው። ከዛ ቀጥሎ እዚህ ይለቀለቃል። ከዛ እዚህ እዛ ተደርጎ መጨረሻ ላይ ነው እዚህ የሚመጣው ማለት ነው። መጨረሻ ላይ ደግሞ እንደዚህ ታጥቦ ያለቀውን ደግሞ እዛ ወስዳ check ታስደርጋለች። ጫፍ ጫፉ መልቀቁን ሁሉ ነገሩን እሷ ክቡ ሄዳ check ታስደርጋለች ማለት ነው። ይሄን ያደረግንበት ምክንያት አሁን እኛ ጋር የሚመጡ ሰዎች ከብዙ ነገር ጋር ንክኪ ያላቸው፣ ስለዚህ ምንም ነገር ቢመጣ በሙቅ ውሃ እንደዚህ ጽድት አድርጎ ከታጠበ ፀሐይ ላይ ወጥቶ ከተደረገ ያኔ ለጤና ይሰጣል። ያው ለጤናቸው ስንል ነው ማለት ነው።
أنا ما قلت ما البس، قلت ما اقلع الكيت، فهمتي؟
አይ كبير
Okay.
ده كده بالشو اسمه
أنا قلت بس ما اشيل الكوت بس، فهمتي؟ هذا ما في مشكلة.
okay لا ያው አይዋ
ማንኪያ የለም።
አይ በእጅ ነው የሚደረገው።
ማሰሻውን አበዛውባት መሰለኝ።
Okay.
አይ
ኦሆሆሆ።
እስኪ ጉዱን እንይ። ወደ ግራ አብሲት አይበቃም እንደዚህ
ተው ተው ተው።
መሀሉ ባዶ ነው የሚሆነው።
Okay. አረ ሊጡ እውነቱን ነው፣ ሳንሰኝ አይቀርም። ሊጡ አነሰ፣ ሊጡ አነሰ።
ይሄ ቆንጆ አነባበሩ ይሆናል።
ልጡ አነሰ፣ ልጡ አነሰ። ትንሽ ጨምሪ። በቃ በቃ። መሀሏ ቅጣት አለች።
Good.
አዎ እውነት ነው። አገር አቋራጭ ነው።
አገር አቋራጭ ነው። ግን ኢንስትራክተር አይ አይመጣም።
እውነት ነው። አይ እጄ ረዥም ነው መሰለኝ። Cross country ዙሩን
አይደለም እንትኑ ነው እንጂ ይሄ ያዟዟሩን እንትን አይተዋል። እኛ ስናዞር የነበረው እንደዚህ ነው። እሳቸው ያዞሩት እንዴት ነው?
ልክ እንደ ትራኳ ነው፣ እንደ ትራኩ ነው ያዞርኩት።
ልክ እንደ ትራኩ እንደሯጯ እንደዚህ አይደለም የሚዞሩት።
أيوه نصوروا أنا
አሃ አሃ ምንም አልልም።
قاعدين يصوروا.
አሁን እንዴት ነው የማነሳ ነው?
እንዴት ነው የሚወጣው ነው ጥያቄው።
ما عليك، أنا ما قلت شيء، صاحبي بس.
አሃ አሃ
ሄደ ወጣ
عارف ነው
ወጣ
እዚህ ጋር ያዘች፣ እዚህ ጋር ያዘች።
ወጣ
አይ
عارف ነው።
ምንም አልልም፣ ምንም አልልም። ይኸውልሽ አሃ ትንሽ ተሸረፈች፣ ያው ያቋረጠ ያለ ማለት ነው።
ካደረገኝ አዝማሪ የነብዩ አብሳሪ
ይሄ ደግሞ ልብስ ቤታችን ነው። ሰዎች አዲስ ሲገቡ ለአንድ ሳምንት ግዴታ መለማመድ አለባቸው። ባቡል ኸይርን መታጠብ አለባቸው። ልብሳቸው መቀየር አለበት። ልክ ሲገቡ ዝም ብለን አናስገባም። የባቡል ኸይርን ሕግ እንነግራቸዋለን። ምክንያቱም ባቡል ኸይር ላይ ቆሻሻ ልብስ ለብሶ መምጣት አይፈቀድም። እንደገና ደግሞ ይሄ የተቀደደ የተጣለ ልብስ ለብሶ መምጣት አይፈቀድም። እናቶችም ቢሆኑ የንጽህና መጠበቂያ እንሰጣለን፣ ልብሱን እንሰጣለን። ራሳቸውን ጠብቆ መምጣት አለባቸው የሚል እምነት አለው ድርጅታችን።
መርኩኝ በከሪሙ
ይሄ ደግሞ store ኣችን ነው። በነገራችን ላይ ባቡል ኸይር ሌላ አንድ store አለው። እዚህ የሚያመጣው ለአንድ ሳምንት ወይ ለ15 ቀን የሚሆን ምግብ ብቻ ነው እዚህ ውስጥ የምናስገባው። እያንዳንዷ ነገር ንጹህ መሆን አለባት። ይሄ ዝም ብሎ ተዝረክርኮ መሬት ላይ ተጥሎ ይሄ ገንዘብንም ማባከን ነው የሚባለው። እኛ ለአንድ ሳምንት እናስገባለን። እሱ ሲያልቅ ደግሞ ለአንድ ሳምንት የሚሆን ነገር ተቆጥሮ ይገባል ማለት ነው።
መፋጀቱ በርደን ሆነች ሰላማ አላ ሀዲል በራያ ተልኮለት ቀሚሱ
حنان متى اتكلم؟
ና ናግባ።
بعدين صح؟
አይ መብላታችን አይቀርም።
Okay شكرا.
አራግፎ አራግፎ ያራግፎ ቆይ
امسح؟
ሁሉ ዘሯን
Okay خلاص؟ Okay شكرا. أيوه قولي ما شاء الله لا يطلع برا.
እኔ ወደ ቀኝ ነው፣ እሱ ወደ ግራ ነው። አየህ እንለያይ።
አዎ
እኔም ወደዚህ እሱ ወደዚህ።
أيوه معليش جزئين قول لهم.
አይ እኔ ሁለተኛ ሆኛለሁ። ችግር የለም። እኔ
شكرا. خلاص أنا ما كملت واحد.
ስጣት
አመሰግናለሁ።
አመሰግናለሁ አመሰግናለሁ።
ክደን።
ወይ ገና ማውጣት የሚባል ነገር አለ።
እሷ ነች ከባድ።
Okay
ያው
No no no
ወይ እጁ ተቃጠለ። አሃ
አሃ ውድድር እንደዚህ አለ እንዴ?
እንደ ውድድር ነው። በቃ ተሸንፏላ።
አሃ ሀናን ይፈትፍታት እዛው።
አዎ እንደ ጀመረ ይጨርሳል። እንዴ
ጣቱና ተረከዙ ብዙ ርቀት ቢጓዙ
ዝቅ አድርገው።
የሚያጥርለት ጥምዙ ምድርም ለሱ ማገዙ ተደርጎባት ፍርድያ አላሀዲል በራያ።
አይ
እንጀራ ለጋገር ነው።
አዎ
No እንጀራ ጋገርኩ።
እንጀራ ጋገር ነው።
አዎ ይሆናል።
እንጀራ ጋገርኩ።
እንጀራ ጋገሩ።
አዎ
Thank you። ምርጥ እንጀራ ጋገር ነው።
አዎ ጥሩ ነው።
ምርጥ እንጀራ ጋገር ነው። Okay.
እዛ ጋር
በቢስሚላ ጀምሬ ምስጋና።
አሁን ደግሞ በዚህ አመት በጣም ብዙ ሰው አሰልጥነን በጣም ብዙ ስራ ላይ ተሳትፈናል። ምገባ ነው በዋነኝነት፣ ምገባ እንስራ እንጂ ደም እንለግሳለን፣ ሰዎችን እናሰለጥናለን። ስናሰለጥን በ perfect የሆነ ነገር ነው የምናስመርቀው። አሁን በልብስ ስናሰለጥን ዲዛይነሮችን ነው፣ ልብስ ስፌት ብቻ ሳይሆን ዲዛይነሮችን ነው ያስመረቅነው። በጣም ለየት ባለ መልኩ ነው። ኢንሻአላህ የምታዩት ይሆናል።
ወሰላም ሰላቱላህ ወሰላም አላ ሀዲል በራያ።
ይሄ ልብስ ቤታችን ነው። ከልብስ ቤታችን ከሰዓት በኋላ፣ በፊት ክረምት ውስጥ ጠዋት ጠዋት ነበር። አሁን ደግሞ ከ10:30 በኋላ ከ11 ሰዓት ጀምሮ ልብስ ስፌት የሚሰለጥኑ ልጆች ይመጣሉ። እናቶችም አሉበት። ከሰለጠኑ በኋላ የተለያየ ነገር ይሰራሉ። ማሰሻ እንሰራለን። ብዙ ነገር ነው እዚህ ቤት የምንሰራው። እንግዲህ ይሄን ይመስላል። እያንዳንዱ ነገር አባያም ቢሆን ኢትዮጵያዊነትን የተላበሰ የኢትዮጵያን ባህል እያማከለ ብለን እንግዲህ እንደዚህ አይነት ነው እየሰራን ያለ ነው።
ሰላቱ ወሰላም አፍንጫው ነው ስንደዶ እርሶም እንደ በረዶ።
ድመት አባር ሂድ።
ጀምረናል።
كفو.
ቢላዋ በደንብ ለፍጥነት እንዲያመች ቢላዋን በደንብ መሳል አለብን።
ተጀምሯል አይደል?
ወሰላም አፍንጫው ነው ስንደዶ
አዎ አዎ።
እርሶም እንደ በረዶ
ሽንኩርት አስለቅቀኝ።
ከሳቅ እንኳን ተገዶ የጨለማውን ግርዶ ይሆናሉ ማሳያ አላ ሀዲል በራያ።
ፈጠን በል፣
ያ ነው ሽንኩርት የጀመረው። ገና አንደኛ ሽንኩርት ነው።
ጎንበስ በል እንጂ አንተ እንዴ እንደሚሰራ ሰው እንደዚህ ቀጥ አትበል
የት ጎንበስ ልበል? እሺ እሺ፣
በደንብ ይቅረጽ።
ተው አጋሪ ተው።
እንዴ፣ እንደ ባለሙያ መሆን አለብህ።
እንግዲህ እኔን ሊገመግመኝ የሚችል ከኔ የተሻለ ባለሙያ መኖር አለበት።
አሪፍ ስጋ አገኘሁ አይደል?
አየህ ሽንኩርቱ እንዳለ ማለቅ አለበት።
አዎ በጣም።
አ ሽንኩርት ክፍል
قول لها متى دحين نتكلم ولا؟ ها كيف أسوي؟
ሽንኩርት لازم يكون كتير.
Okay كبير يعني؟
በቃ ላጥብ ነው ሽንኩርት።
حنان.
አነስ ላድርገው።
ለውድድር መሆን የለበትም።
የሽንኩርት
አሁን
البصل بأي سكين. طيب هذا اللحم كيف؟
ቆይ ዝም በይ።
እናንተ ድምጻችሁን አጥፍታችሁ ምን እየሰራችሁ ነው?
ሄዷል አይደል?
ድምፅ እናንተ ድምጻችሁ ጠፋ እኮ፣ እየበላችሁ ነው መሰለኝ።
እየበላችሁ ነው እንዴ? ማሜ
Yes.
እየበላ ነው።
አو
አዎ
قال لي أكلت صح؟ يا
አፍንጫው ነው ስንደዶ
አይደል? አይ ሙያ
እርሶም እንደ በረዶ ከሳቅ እንኳን ተገዶ
ባለቤቴ አሁን
የጨለማውን ግርዶ ይሆናሉ ማሳያ አላ ሀዲል በራያ።
እሱን ነው የፈራሁት። አሁን ባለቤት አይታ በሳይ እንዳትል።
የት ነው የለመድከው?
ተከበው ከንፈሮቹ በጢሙ ዳርዳሮቹ
أنا اخو العيال.
ከየት ነው?
ያው
ፈንጂ ነው።
ጨረስ።
من اللي زعلان كده؟
እንዴ ቲማቲም ቁርጥ ነው እንዴ የሚሰሩት እነሱ?
ነው እንዴ? በዚህ ለምን አትወጪም?
قاعد يحش أنا صح؟
ነይ ግቢ፣ ነይ ነይ አላ።
ትችያለሽ እኮ።
በስጋ
የኛ ብዙ ነው።
ሽንኩርት እናንተ የት አለች?
ዶሮ ይሰራል።
ها؟ كان ويامي.
የኛ እኮ ሞላ።
ከተለያየ ቦታ የምስክር ወረቀት ተሰጥቶናል። በጣም ብዙ የምስክር ወረቀቶች፣ ሽልማቶች አሉ። እንግዲህ ቦታ የለንም። ከአንድ የቱርክ የእርዳታ ድርጅት ነው የተሸለምነው። ምክንያቱም እንደነገርኩሽ እኛ ከኢትዮጵያኖች ብቻ ነው ገንዘብ የምንቀበለው እና እዚህ መጥተው እኛ በኩራት እነሱን በማስጎብኘት ያስረዳንበት መንገድ በጣም ደስተኛ ነበሩ። ምክንያቱም ከእነሱ ምንም አንፈልግም፣ ከየትኛውም የውጭ ዜጋ ምንም አንፈልግም። እኛ ኢትዮጵያኖች ለኢትዮጵያኖች ብለን የተነሳ ነው። ይሄ ደግሞ የቡና ደጋፊዎች በዚህ በኳስ ሜዳ የሚገኙ የቡና ደጋፊዎች ማህበር ነው ይህን የሸለመን። እንዳየሽው የተለያየ ይሄ የዛውያ ቲቪ አብረናቸው የአንዲት ምስኪን ቤት እንዲገዛ ያደረግንበትን ሽልማት ነው የሰጡን። እንግዲህ ይሄ ነው ይሄ ነው አልልሽም። ከሁሉም ሽልማት ይሄ ደግሞ ይሄ እንግዲህ የወርቅ ሳህን ነው እንዳየሽው። ይሄ ከኢማን Islamic Association ነው የተሸለምነው። ከ34 የበለጠ የምስክር ወረቀት አግኝተናል በዚህ በ2 ዓመት። ሮፍ ጋርደን ላይ ነው ይህንን ስዕልም የተሸለምነው። ጫማችንን ኢትዮጵያን ያስተዋወቅንበት መንገድ አይታን የሸለመችን። ይሄ ደግሞ የሀገሬ 9 ነው። ሀገሬ 9 ፕሮግራም ላይ ነው የተሸለምነው። ባቡል ከይር አካባቢ ያሉ እናቶች ናቸው ይህን በእጃቸው ሰርተው አምጥተው የሸለሙን። እንኳን እዚህ ሰፈር ገባችሁልን፣ እንኳን አወቅናችሁ ብለው ነው ይህን ያመጡት። በጣም ያለቀስኩበትና ያዘንኩበት ምንድን ነው፣ በጎ አድራጎት ሲባል የ community ተቀባይነት አለ ወይ የሚባል ነገር አለ። Community ው እንዴት እንደተቀበለን የሆነ effective የሆንበትን ነገር ነው ያየነው።
واعطيها خليها تبعد هناك.
የሆነ color እኛ እንስፈር እንጂ ይሄንማ ታዲያ ምኑን አሰረፍናችሁ?
بس.
ይሄን ካላያያዝን ምኑን አሰረፍናችሁ እናንተ ነው? ምኑን ልጣችሁ? ድስት
كم كوماندر فيمه. بارك الله فيك. Okay.
ነበር ሀገር ቤት እሳት
ይኸው እሳት ብድር ነው። ትመልሳላችሁ፣ ትመልሳላችሁ። መጀመሪያ ይሄ የእኛ ሙያ ነው። በሙያችን አትግቡብን።
Maaltu argame?
መጀመሪያ ሽንኩርት ነው እንዴ?
ከስር ዘይት ወይ ምናምን ይደረጋል። ተው እንጂ።
ሽንኩርት ነው መጀመሪያ።
ነው በልሽ።
በመግጠም በማዜሙ ይበዛን ኮረሙ እንደ ሰብል ቡቃያ አላ ሀዲል በራያ ሰላቱ ወሰላም
የሺዋስ እንዳትለቀ፣ ወደፊት እንዳትለቀ። ጨምር ጨምር።
በቃ።
አይ ትንሽ ነው።
በቃ በቃ እንዳይዝ እኮ ነው። አሁን አገናኘ። ስማኝ፣ ቆይ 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 ቆይ።
ሴቶች እያያችሁ።
ቆይ ዴቭ ዴቭ ቆይ ቆይ።
እንዳለ ደርሶ።
አዎ እንዲደረስ ማለት ነው። እንዲደረስ።
የኛ latest ነው። ተይው።
ቁንጅና ቆንጆ ሙሉ ጸጉሩም ከመሐሉ ወርደው ሚዘናፈሉ አይኖቹም የተኳሉ የሚመስሉት በመኳያ አላ ሀዲል በራያ።
ይኸው እዚህ ጋር፣ ይኸው እዚህ ጋር፣ ይኸው እዚህ ጋር፣ እዚህ ጋር ላድርግልህ።
ስቶቭ ስላልሆነ አትቀንሰው ምን አትለው እሪ ያለ።
ስጋ ይግባ።
ቆይ ባለሙያ ማንንም አይጠይቅም።
እሺ።
የእናንተ ዘይት ነው የዘይት ችግር ነው፣ እኛ የእሳት ችግር ገጥሞናል።
ለምን እሳቱ አልነዳለም?
ስማ፣ ጥብስ ይሁን እንዴ? ጥብስ ይሁን እንዴ?
በትን ጠበሰ ጥብስ እንስራ እንዴ?
እ? አዎ፣ እዚሁ ላይ እናድርግ።
በዚህ
ስጋው ምርጥ ነው።
እራሳቸው ስለሚጠብሱት
ይሄ አሁን ጨው ነው፣ ጨው ነው። አዎ።
ቆይ አንድ ጊዜ ላቦት አንድ ጊዜ።
ይበል አሳሳ እናድርግበት። እንጎተኒ
ይሄ ጎድ ጎድ።
ጥብስ መሰለሽ እንዴ? በጣም ልዩ እኮ ነው በእውነት። አንሳ አንሳ አንሳ። የለም ይሄ እዚህ ሀገር
እሳት አበድሩ፣ እሳት አበድሩ።
ወይ ጉድ!
ነገ ስሩ። በቃ ከኛ ብሉ፣
ዘንድሮ እሳት
ዘንድሮ እሳት ነው።
ከኛ ብሉ፣
ውሃ እንኳን ለምኑ፣
አመዲስ አብሻቱ።
ውሃ እንኳን ለምኑ። ዘንድሮ እሳት ቆስ ቆስ ይባላል።
አዎ።
ከኛ ብሉ፣ ከኛ ነገ።
አማርኛ ቆስ ቆስ ይባላል።
ጉርብትና ጉርብትና በኋላ እንጠራራለን።
አቤት ኧረ የያዛቸው 8 1 2 3 4 5 ላይ ይበል ጥብሱ።
መረቅ ይኑረው።
ምን ትፈልጉት
እንግዶቹን ጠይቅልን።
እንግዶች?
አሁን ደግሞ ወደ ጫማ ቤታችን ወይም ደግሞ ጫማ የሚሰራበት ቦታ ነው የምንሄደው። ከዚህ ይጀምራል። እንዳልኳችሁ የቦታ ጥበት አለብን። እያንዳንዷን ነገር ግን ያለንን ቦታ ለመጠቀም ሞክረናል። አሁን እዚህ ጋር ሽንጋ ይባላል። ይሄ እንትኑ የሚፈገፈግበት ቦታ ነው። ሶሉ እዚህ ጋር ነው የሚፈገፈገው። እንደዚህ እንደዚህ እያደረጉ ነው የሚፈገፍጉት። ቆዳ የሚቆረጠው እዚህ ጋር ነው። እንግዲህ ከ10 ሰዓት በኋላ ወደ 18 ልጆች ይሰለጥናሉ። እነዚህ ልጆች አብዛኞቻቸው ሺሻ ቤት የሚውሉ፣ ስራ የሌላቸው፣ በረንዳ ላይ የሚቀመጡ። እንግዲህ ሰልጥናችሁ ኢንሻአላህ ወደፊት ቦታ ማግኘታችን አይቀርም። የስራ እድል እዛው ይከፈትላችኋል።
صلاة الله وسلام على هدي البرايا.
በረንዳ ላይ ያሳየኋቸው እዛ የሚቆራረጥበት ቦታ ነው። እያንዳንዷ ነገር እዚህ ነው የምትሰራው። ባቡል ኸይር ጫማ ምንም ነገር እዚህ ነው የሚሰራው። ህንዶች ይመጣሉ፣ ቱርኮች፣ ጀርመኖች፣ ፈረንሳዮች። ባቡል ኸይር ላይ ያው ፌስቡኩን የሚከታተል ሰው ከተለያየ ዓለም ነው ሰው የሚመጣው እና ሲገዙ በጣም ነው የሚደሰቱት። ጥሩ ነገር በትንሽ ቤት እኛ ኢትዮጵያውያኖች እውቀት አለን፣ ጥሩ ነገር ማምረት እንችላለን፣ honest ኦች ነን፣ በጣም ታማኞች ነን ለማለት ነው። እኛ ጋር እንደምታየው ሙስሊም የለ፣ ክርስቲያን የለ፣ ብሔር የለ፣ ምን የለ፣ ሁሉም በአንድነት ይሰራል፣ በአንድነት ይመገባል፣ በአንድነት ይወጣል፣ በአንድነት ይገባል። ስለዚህ እኛ ኢትዮጵያን ለማስተዋወቅ ብቁ ነን፣ እንችላለን። ምክንያቱም እኛ ጋር ኢትዮጵያ ስላለ ማለት ነው። ስለዚህ ሁሉ ነገራችን ከኢትዮጵያን ጋር ይገናኛል።
صلاة الله وسلام على هدي البرايا.
ቃሪያ ቃሪያ
የኛ ደርሷል፣ የኛ ደርሷል። ምናምን አዎ፣ እና አልቋል። በስመ አብ አንተ በጣም ምርጥ ትንሽ በርበሬ እናድርግበት።
አዎ
ሊወጣ ሲል አይሻልም? ኧረ አንዴ ትንሽ ትንሽ እንደዚህ ትንሽ ብትን ብትን ብቻ በጣም ትንሽ በጣም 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 ትንሽ color ብቻ እንዲያዝ ትንሽ በቃ ብትን ብቻ ሁሉም ቦታ ላይ ሁሉም ቦታ ላይ።
ቆይ ውጣ። በቃ እኮ ኧረ በቃ የት አለ?
ጎበዝ። እንጋ እንጋ ወሊን ላይ
ነጭ ሽንኩርት የለም። ይሄ ነው እንዴ?
ይኸው
ይሄ ማለት ነጭ ሽንኩርት ድንጋይ ሽንኩርት ነው።
እንካ እንካ እንካ፣ የተላጠ ይሄን ክተፍ አንተ።
አድርገው። የስ።
አዎ
Special ጥብስ ወደዚህ ወደዚህ አምጣ።
ልክ አዎ።
ቃቢ ረፉ አችመጎ ይሄ ቦታው ዱራ ሰኔ
ሳል ሳል
Perfect። ይሄ በሬ
እስኪ
የራሳችን እንጀራ
እስኪ Good.
ኧረ ቀመስን እኮ። ይኸው ይኸው በጣም አሪፍ ነው።
በዚህ ውጣ። አዎ ቀንስ ቀንስ፣ ስጣቸው ለነሱ ስጣቸው፣ ያዙ።
አይ እኛም በቃን። እናመሰግናለን እናመሰግናለን እናመሰግናለን። ሁጂኑት ተበለ እናቶቻችን እንደ እህቶቻችን ባለቤቶቻችን
እሳት
ጭልፋ ማግኘት ትችላለህ።
እንዴት እንዴት እየደከሙ እንደሚያበሉን
ማዘር ጭልፋ ማግኘት
በደንብ ነው ያየነው። ይኸው ላብ በላብ ሆነናል። አይ ራሱ አታይም እንዴ ጭስ ራሱ ምን ያህል እንደሚጋረፍ። አዎ ጭልፋ አሁን ጭልፋ ነው
ትክክል።
ምንም
እንዳደፋው ደግሞ
ትሪ ኬሳ dhumuu dide ይበቃል። አሆ ኦ ራአይን ጠፋ።
ስለያዝክ ችግር
ዓለም ላይ ያሉ ሰዎች or ዓለም ላይ ያሉ organization ኖች ፍትህን፣ እኩልነትንና እርዳታን ምን እንደሆነ የምናሳይበት ቤት ይሆናል። የ10 ዓመት እቅዳችን እንደዛ ነው ያልነው። የትኛዋም እናት ጎዳና ላይ ባለመስራት ወይ በተለያየ ነገር አትታይም የሚል እቅድ አለን። ስለዚህ እቅዳችን እንድናሳካ መንግስት ከጎናችን ቢቆም፣ የመሬት ጉዳይ የሚመለከታቸው ሰዎች መሬት ቢሰጡን ብዬ በዚህ አጋጣሚ መልእክቴን አስተላልፋለሁ። ሁላችንም ከመንግስታችን ጎን እንቁም፣ አገራችንን እንጠብቅ። ከመንግስት ጎን መቆም ራስን ማዳን ነው፣ ራስን save ማድረግ ነው ላለው።
ወሰላም ቁንጅና ቆንጆ።
አሁን ደግሞ ወደ መጨረሻው ጉብኝት እንሄዳለን። እንሻአላህ ማሳያችሁ ይሆናል። Good morning። ይሄ ደግሞ ዳቦ ቤታችን ነው። ሶስት ጓደኛሞች ናቸው ይሄን ዳቦ ቤት የገዙልን። Family ዳቦ ቤት ነው። 10 እናቶችን ግን ደግሞ single mom ኦችን ነው ያሰለጠንነው። ሲሰለጥኑ cookies፣ ዳቦ ቆሎ፣ ዳቦ የተለያየ ነገር መስራት ነው ያሰለጠናቸው። የቅጠል ዳቦ order ተቀብለው እዚሁ ይጋግራሉ። ይህንን cookies ይሰራሉ። የገብስ ዳቦ ቆሎ፣ የስንዴ ዳቦ ቆሎ ወደፊት ኢንሻአላህ arrange እያደረግን ነው። እንግዲህ በጣም ነው የሚበልጡኝ። በፊት እንግዲህ እኛ እንዳሰለጠናቸው እንደመጡበት ጊዜ አይደለም። አሁን በጣም ይበልጡኛል። የተለያዩ ጣዕም ያላቸውን cookies ኦች እንደውም እያስተማሩ ነው።
ተልኮለት ቀሚሱ ከጌታችን ከራሱ ለከካለ ሲለብሱ ያማረበት እንደ እርሱ አንድ የለም በሂዳያ አላ ሀዲል በራያ።
ጤና ይስጥልን ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የ2014 የመውሊድ በዓል ፕሮግራማችን ነው እየተመለከታችሁ የምትገኙት።
ባቡል ሀይር የበጎ አድራጎት ድርጅት የተለያዩ ባለሙያዎችን ይዘን ተገኝተናል። የተለያየ ቦታ ላይ የሚሰሩ ሰዎች ናቸው ከኛ ጋራ በዓሉን እያከበሩ ያሉት። ከእነሱ ጋራ የተከታተላችሁትን የተለያየ ክዋኔ ሲያደርጉልን ቆይተዋል። እዚህ ደግሞ ምግቡ ተዘጋጅቷል። እንግዲህ አልሚ የሰሩትን ምግብ እንቀምሳለን። ከዚያ ልዩ ሽልማት እንዳለው ደግሞ ሀናን ነግራናለች። መጀመሪያ ግን ሀሳባችሁን ብንሰማ ደስ ይለኛል። እንዴት አዩት? እንጀራ ጋግረዋል፣ ወጥም ሰርተዋል፣ ጥብስ ይመስለኛል የተዘጋጀው። ያሳለፉትን ቻሌንጁ ምን ይመስል ነበር የሚለውን ከነሱ ሀሳብ እንወስዳለን።
ሁለቱም ቡድኖች በአይነታቸው ልዩ የሆኑ ታይቶ በማይታወቅ ሁኔታ ያዘጋጇቸው ጥብሶች አሉ። እነሱን ከመቅመሳችን በፊት እንጀራም ጋግረዋል። እነሱን ከመቅመሳችን በፊት ግን ምን ያህል ፈትኗቸዋል ይሄ ስራ? እናቶቻችን ወይም ደግሞ ሴት እህቶቻችን ይህንን በእለት ተዕለት በቀላሉ ሲሰሩ የኖሩት ስራ ነው። እነሱ ላይ ግን ምን አይነት ጫና ፈጠረባቸው የሚለውን ሁሉም ሀሳባቸውን ይግለጹልን።
ኮማንደር ሁሴን ሽቦ እባላለሁ። የኢትዮጵያ አትሌቲክስ ፌዴሬሽን የረጅም ርቀት ዋና አሰልጣኝና የፌዴራል ማረሚያ ቤቶችም አጠቃላይ የአትሌቲክስ ቡድን ዋና አሰልጣኝ ነኝ። የቶኪዮ 2020 በተገኘው የአንድ ወርቅ በሰለሞን ባረጋ የተገኘ የወርቁ ባለቤት እኔ ነኝ ማለት ነው። እንኳን ለመውሊድ በዓል በሰላም አደረሰን ማለት እፈልጋለሁ። ዛሬ እንደምታየው ከሆነ ያው በጣም ለበጎ ነገር ነው። እኔም ብዙ ጊዜ በበጎ ነገር እንሳተፋለን። የዛሬ ለእኔ እጅግ በጣም ልዩ ነገር ላይ ነው የተገኘው። በጣም የመጀመሪያ ጥሪም ሲደረግልኝ በጣም በደስታ ነበር የተቀበልኩት። መጥቼም ያየሁት ነገር እጅግ በጣም ነው ደስ ያለኝና ከመጣም በኋላ እንግዲህ እናንተ እንድንሰራ የታዘዝነው እንጀራ እንድንጋግር ነበር። እንጀራው እንግዲህ በግሌ በጣም ጥሩ እንጀራ ጋግሬ ያለው በግራም 400 ግራም ይሆናል ብዬ ገምታለሁ። 600 ግራም ግን አይደለም። ትክክለኛ ድሮ መሰልጠኛ ሆኜ 6 ወር መሰልጠኛ ሆኜ ውትድርና ስሰለጥን 600 ግራም እንጀራ ነበር የምንበላ። በጣም ወፍራም ወታደር ወጣትም ስለሆን በደንብ ስለምንበላ ዛሬ ትንሽ ከዛ አነስ ብሎ 400 ግራም ነው ዛሬ የጋገርኩት። በጣም ደስ ብሎኛል። ቀጥሎ ያለውንም እንግዲህ ስጋ እንዴት እንደምቆረጥ ቃሪያም ሁሉንም ነገር ሽንኩርቱንም በደንብ ነው እንግዲህ ሰርቼ ሁሉንም ነገር አይቼ በኋላ ላይ ቀምሼ ሲያይ በእውነት በጣም ባለሙያ ነኝ ብዬ ነው ራሴን የገመትኩትና እውነትም በጣም ጎበዝ ነኝ። በዚህ በኩልም ይሄንን ቢሰራ ያዋጣኛል ብዬ ነው የምገምተው።
አመሰግናለሁ። ስሜ መሐመድ ላሮሲ። ዛሬ በረፍት ቀኔ ከወገኖቼ ጋር በመዋሌ በጣም ደስተኛ ነኝ። እኛ የመጣ ነው መልካም ስራን በመስራት ነው። ከድሃ ከተራባ እንዲሁም ከተቸገር ሰው ጋር እንዴት ቆሞ አደራ እላለሁ። ሀገሬ የሚገነባው በጎ ስራን በመስራት ነው። አላህ ኢትዮጵያን እና ህዝቦችን ከመጥፎ ይጠብቅ። Thank you።
የምግብ ዝግጅቱን በተመለከተ እኔ እንደዚህ ባለሙያ መሆኔን ገና ዛሬ ነው ያየሁት። እንጀራ በመጋገርም ስጋ በመክተፍም ባልደረባዬም በጣም ጎበዝ ነው የነበረው። በጣም ጥሩ ጥብስ ነው የሰራ ነው። Special ጥብስ ከተማ ውስጥ ይህንን እንግዲህ ለማስተላለፍ ነው ለሌሎች እንደዚህ አድርገው እንደ manual አዘጋጅተን ምን ምን እንደሚጨመርበት አይደል ካዘጋጀን በኋላ እና አይደለም እነሱ ማንም የሚወዳደረን አይመስልንም። በዚህ በጣም በጥሩ ሁኔታ ነው ያዘጋጀ ነው። ግን ከሁሉ በላይ በአመት በዓል ጊዜ ከአመት በዓልም ውጪ የእናቶቻችንን ድካም የእህቶቻችንን ድካም አይተናል። አሁን ዘመን እየተለወጠ ነውና ወንዶችም ወደ ኩሽና እየገባን እናቶቻችንን፣ እህቶቻችንን፣ ሚስቶቻችንን ማገዝ አለብን። በጣም የበጎ አድራጎት ስራው ብቻ ሳይሆን ይሄም በጣም አስተማሪ ሆኖ ነው ያገኘሁት።
ትልቅ challenge አሳልፈናል። ወንድሜ ሺያስ እንዳለው የእናቶችን የእውነት ለመናገር የእናቶችን ትልቅ መስዋዕትነት ነው ያየነው። 1000 ምናምን ሰው ይመገባል እዚህ ምገባ ፕሮግራም ላይ። እነዚህን ለመመገብ ምንም አይነት የኤሌክትሪክ ነገር አይጠቀሙም። ከእንጀራ ከመጋገር ውጪ ወጡን እንዳየነው በጭስ ነው የሚሰራው፣ በእንጨት ነው የሚሰራው። ይሄ ደግሞ እለት ተዕለት ከሳምንት እስከ ሳምንት 365 እና 366 ቀን በየዓመቱ ይደረጋል። ይሄ ምን ያህል ከባድ እንደሆነ ለእናቶች ምን ያህል መስዋዕትነት እንደሆነ የሚያሳይ ነውና ይሄ የእውነት ከባድ ነው። እኔ በጣም ከብዶኛል። ጭሱ ከባድ ነው። እንግዲህ ጽናቱን ይስጣቸው ለእናቶችም፣ ለሃናንም ጽናቱን ይስጣት።
ተመልካቾቻችን እንግዲህ የተዘጋጀውን ተፍ ተፍ ሲሉ ሲከታተፉ በጭስም እንባቸው እየመጣ እንዴት ሲሰሩ እንደነበረ ተመልክተናል። ቀርቧል። እዚህ የክርስቲያን አለ። እንግዲህ ባቡል ኸይር የሚለይበት አንዱ ነገር የክርስቲያን የሚሰራበት የሙስሊም የሚሰራበት ራሱን የቻለ ነው። ስለዚህ እዚህ የክርስቲያን አለ፣ እዚህ የሙስሊም ተዘጋጅቷል። ሁሉም ይቀምስና ውድድሩን ደግሞ ዳኝነት እንሰጣለን። ይኸኛውን ሀናን ትዳኛለች፣ እዚህ ያለውን ደግሞ እኛ እንቀምስና ዳኝነቱን እንሰጣለን ማለት ነው።
በጣም አሪፍ። ቀጥሉ በሉ፣ አፍጥኑት።
እሺ ሀናንዬ ቅመሽ።
እስኪ ቅመሺ። ቸብ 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 ቸብ።
ማሱ ኮከባ
እሺ ቆይ ግን ማለት ነው ሀናን ቀመሰሽ፣ ከዛ እናንተ ከዚህ ቀመሳችሁ፣ እንዴት ነው የእናንተን taste የምናውቀው?
ሶስት ዳኞች
የሶስት ሰው taste ሀናን ግዴታ ካልከበብ ሊታወቅ ይችላል።
ሶስቱ ዳኞች
ስለዚህ ከባድ ነው።
ሶስቱ ዳኞች
ዝም ብላችሁ አሪፍ ነው በሉ።
ሲሰሩት ብዙም ትኩረት የሰጡት አልመሰለኝም። እውነት ለመናገር ምግብ ግን በጣም ይጣፍጣል።
Nice።
እንዴት እንደሆነ አላውቅም። አይ እውነቴን ነው።
ሲሰሩ ነበር።
ሲሰሩት አዎ ብዙም ሽንኩርቱም ትልልቅ ነበር ምናምን ብዙም እንዲህ አዎ ይሆናል ብዬ አላሰብኩም።
የቲማቲም ነበር ይመስለው።
ስቀምሰው ግን ይጣፍጣል።
በጣም እውነት ነው። ሽታው ራሱ አታይም እንዴ?
እስኪ
ይሄ እንግዲህ ራሳችሁ ነው የምትበሉት። በጣም ይጣፍጣል ወላሂ ማሻአላህ። እኔ
ተልኮለት ቀሚሱ ከጌታችን ከራሱ ለከካለ ሲለብሱ ያማረበት እንደ እርሱ።
ከዋጥኩ በኋላ ነው አስተያየት የምሰጠው።
እሺ፣
የማይበላ ስጋ አንስተሽ
አንቺ ቅመሻ።
እስኪ አጉርሻት።
አዎ።
እሺ፣ እኔ እስኪ ከስጋው ልጀምርና ሲሰራ መጀመሪያ
ቅቤ ጨምራችሁ ነበር?
የምን ቅቤ?
ከዛ
ወላሂ የሆነ ነገር እኮ አልኩኝ፣
ቅቤ የለም።
የእውነት በጣም ነው የሚጣፍጠው።
ግን ቅቤ ምናምን አልጨመራችሁበት።
እውነቴን ነው።
የታል? ማን ሰጠን? ቅቤ የለም። ዘይት የተጠቀምነው፣ ከዛ ሽንኩርት፣ ከዛ ማማሰል ነው።
መጀመሪያ ዘይት አድርግ፣ ከዛ ሽንኩርት፣ ከዛ ስጋው፣ ትንሽ በርበሬ።
ጨው፣ በርበሬ፣ ቃሪያ።
ትንሽ በርበሬ በተንበት፣ ከዛ ቃሪያ፣ ነጭ ሽንኩርት ተጠቅመናል።
አዎ።
ከዛ ጨው በተን አድርገን አብስለን አወጣን።
ግን ወላሂ በጣም በጣም ቆንጆ ነው።
እኔ ቅቤ ያለው አይነት ነው taste ያደረግኩት ራሱ።
የለውም።
ስለዚህ በጣም ይጣፍጣል።
ቆንጆ ጣዕም ነው። ቆንጆ።
አዎ፣ የአሰራር ሂደቱንም ስናይ ቅድም ደግሞ እንግዲህ ትክክለኛ ሂደቱን ጠብቆ ለመስራት ሞክረዋል።
ማሻአላህ። እኔ እንደ ባቡል ኸይር ሁለቱም ያው ዴቭም እንደነገርኩሽ ነው። እሱም አሁን ላይ አሸናፊ ነው። እኛ ጋር የመጀመሪያ የእንጀራ ውድድር አዘጋጅተን ነበር። እዛ ላይ ተሸላሚ ነበር። መሐመድም በተለያየ ጊዜ ይመጣል። ሁለታችሁ ናችሁ አዲሶች። ስለዚህ ሁለታችሁም ለእኔ ተሸላሚዎች ናችሁ። አላህ ይስጠን፣ አላህ ይጨምርላችሁ።
ዴቭ እንግዲህ እነዚህን challenge ኦች አብረህ አሳልፈሃል። ከዛ ባሻገር ደግሞ አንተ በተደጋጋሚም እዚህ ግቢ እየመጣ የበጎ ስራ አገልግሎትን እንደምትሰጥ ሀናንም ስትገልጽልን ነበር። የተመለከትናቸውም ነገሮች አሉና እነሱን ሁሉ አያይዘህ እስኪ ንገረን።
የዚህ የባቡል ኸይር በጎ አድራጎት ድርጅት አባል member ነኝ። በዚህም ኩራት ይሰማኛል። እውነት ለመናገር እዚህ ጋር ሃይማኖት ስላላገደን በጎ ማድረግ ስለሆነ ኢትዮጵያን መመገብ፣ ህዝብ መመገብ፣ ችግረኛ መመገብ፣ ሀገር መመገብ ስለሆነ እዚህ ግቢ እኔን አባል ሆኜ እንድቀር ያደረገኝ ትልቁ ነገር ዘር፣ ሃይማኖት አይቆጠርም። እዚህ ግቢ ምንም ሰው መሆን ብቻ ነው። ሰው መሆን ብቻ በቂ ነው። ለዚህ ነው አባል የሆንኩት፣ ሰው መርዳት ስለሆነ ዋናው ዓላማውና በዚህ ኩራት ይሰማኛል።
ሀናን በጣም ጎበዝ ነች። ምን ያህል ሰዓት እንደሚበቃሽ አላውቅም፣ ይሄን ሁሉ manage ለማድረግ ግን ጓደኞችም እንዳሉሽ ባልደረቦችም እንዳሉሽ ሰምቻለሁ። ብዙ 50 በላይ ሰራተኞችም እንዳሉ ሰምቻለሁ። እንግዲህ ያበርታሽ፣ እኛም ከጎንሽ አንርቅም፣ እናግዛለን በምንችለው በሀሳብም በማቴሪያልም ድርጅቱን በመግለጽም እናግዛለን።
احنا اليوم في ميدان باب الخير مع عدد من أخواننا الفنانين وكثير النجوم والكابتن. جينا باب الخير على أساس نقدم هذه الوجبة الرمزية التي تعني الكثير للإثيوبيين وتعني رمزا، يعني رمزا معنويا لجميع الإثيوبيين، ولذلك نحن نفتخر بأننا اليوم نجلس هنا لنحث بعضنا البعض على أعمال الخير. نشكركم كل اللي تواجدوا هنا، أن نجتمع في هذه المناسبات، من هنا نصنع الوحدة أيضا.
እንግዲህ መሐመድ ያለው ዛሬ እዚህ በመገኘቴ በጣም ደስ ብሎኛል። ምክንያቱም ከተለያየ ቦታ ነው የመጣ ነው። አርቲስት አለ፣ ፖለቲከኛ አለ፣ ከስፖርት አለ። ለአንድ አላማ እዚህ በመገናኘታችን በጣም ደስ ብሎኛል። አዲስ ሚዲያንም እዚህ ቦታ አንድ ላይ ሰብስቦ ለዚህ ጥሩ አላማ ለዚህ ጥሩ ነገር ስላገናኘን አመሰግናለሁ። ያው ሀናንንም ባቡል ኸይርንም አመሰግናለሁ። አላህ ሀገራችንንና ህዝቦቼን አላህ ይጠብቅልኝ ከክፉ ነገር። ይኸው ነው።
እነሱንም በዚህ መድረክ ላይ ዛሬ ከነሱ ጋር ተገናኝቼ ከነሱ ጋር በአካል እንደዚህ በበጎ ነገር ላይ በመሳተፍ በጣም ደስተኛ ነኝና እነሱንም በጣም የማከብራቸውና የሚወዳቸው ጓዶቼ ናቸውና ዛሬ በዚህ አጋጣሚ በዚህ ፕሮግራም ላይ በማግኘቴ ሁላችሁንም በጣም አመሰግናለሁ። የዚህ የባቡል ኸይር በጎ አድራጎት ድርጅት የቦርድ አመራሮችንም እንደዚህ ስለጋበዛችሁኝ እጅግ በጣም አድርጌ አመሰግናለሁ።
ሰዎች መነሻ አላቸው ሲገቡ፣ የሆነ መነሻ አላቸው። ያዩት በራሳቸው የደረሰ ወይም ደግሞ በአካባቢያቸው የሆነ ነገር ከዛ ተነስተው ነው ወደዚህ ትልቅ ነገር ከባድ ኃላፊነት የሚገቡትና መነሻው ያንቺ ካለ ብናነሳውና በዛውም ደግሞ የቤተሰብ ኃላፊ ነሽ፣ ከዛ ጋር እንዴት አጣጥምሽ ነው የምትሰሪው?
እኔ እንግዲህ በሁለት ልጆች ምክንያት ነው እዚህ ስራ ላይ ገባሁት። ሱቅ ላይ ሆኜ ሁለት ልጆች የሆነበት ገብተው ይመገባሉ። በትምህርት ሰዓት ዩኒፎርም ለብሰዋል። የ12 እና የ13 ዓመት ልጆች ናቸው። በጣም ትንንሽ ልጆች ናቸው። በጣም ከብዙ ወንዶች ጋር ተቃቅፈው ምናምን ነው ሲገቡ ያየሁት። እና በቃ ታች ወርጄ፣ እኔ ፎቅ ላይ ነኝ፣ ታች ወርጄ ጠበቅኳቸው። እናንተ በትምህርት ሰዓት ምን ትሰራላችሁ? የዛሬ 9 ዓመት ነው። በዛ ሰዓት ምገባም የለም፣ የትምህርት ቤት ምገባ አልተጀመረም ስላቸው፣ እኛ እኮ ጠዋት ምንም ሳንበላ ነው ከቤት የወጣ ነው፣ ውሃ ጠጥተን ነው። እናታችን ምሳ ሰዓት ላይ እንደምንም ብዬ የሆነ ነገር አዘጋጅቼ እጠብቃችኋለሁ፣ ለአሁን ዝም ብላችሁ ሂዱ ብላን ነው ከቤት የወጣ ነው እና ርቦን ነው እዚህ የመጣ ነው አሉኝ። ኢንሻአላህ አልኩኝ። ዑምር ከሰጠኝ ሰዎች በፍትህ በእኩልነት ምንም ነገር ሳይጫንባቸው የሚመገቡበት የመመገቢያ ጣቢያ ከፍታለሁ።
ሙሉ ጊዜሽን እዚህ ነው የምታሳልፊው። ቤተሰብ መምራት አለ። እዚህ ደግሞ እንዳየነው ጠንካራ አመራር ነው ያለው። ሁሉም ነገር ጽድት ብሎ ነው የሚጓዘው። Organize የሆነ ነገር ነው የምንመለከተው እና ከቤት ጋር አጣጥመሽ የልጆች እናት እንደሆንሽም ሰምተናል እና እንዴት ነው የምታጣጥሚው management ኡንስ?
ያው አንድ ነገር እኮ ከወሰንሽ እንትን ነው። አንዳንዴም ምንድን ነው እኔ የምለው ጊዜ አላህ እድሜን በረካ አድርጎልኛል። በእኔ እድሜ ያልተማሩ even ሃይማኖታዊ ትምህርትም ያልወሰዱ እቤት የተቀመጡ በእኔ እድሜ ያሉ እናቶች አሉ። እኔ ደግሞ ምናልባት እንግዲህ አልሐምዱሊላ አላህ መርጦኝም ደህና ቤተሰብ ኖሮኝ ተምሬያለሁ። ሃይማኖታዊ ትምህርትም normal ትምህርትም አግብቻለሁ። አምስት ልጆች ወልጃለሁ። እና ስታዩ ደግሞ ሌላ የኔን አይነት ያላገኙ ብዙ እናት አለ። ስለዚህ ያው ማህበራዊ ኃላፊነት መወጣት የሚባልም ነገር አለ። Challenge ኡን እኔ ብዙም እንትን አይለኝ። በዚህ አጋጣሚ ለየትኛውም የኢትዮጵያ ሕዝብ ማለት የምፈልገው እኔ ሶሪያ ከመፍረሷ በፊት ሶሪያን ጎብኝቻለሁ። አሁን እንዳያችሁት እኛ ባቡል ኸይር ላይ 72 የሶሪያዎች ቤተሰብ እንደግፋለን። እዚህ መጥተው እንዳይመገቡ አስቤዛ እንሰጣለን በየወሩ ማለት ነው። ያን ያደረግኩበት የራሴ ምክንያት አለኝ። እኔ ቤሩት ለጉብኝት በሄድኩበት ቤሩት ላይ ጦርነት ይነሳል። ለ20 ቀን ሄድ ነው ሄደን ገና 10 ቀን እንደቆየን ረብሻ ይነሳል። ረብሻ ሲነሳ እያንዳንዱ ድልድይ ፈርሷል። መሄድ ያለብን ወደ ሶሪያ ነው። በአንድ ድልድይ ናት የቀረችው። እዛ ላይ $700 ከፍለሽ በመኪና ሶሪያ ትገቢያለሽ ማለት ነው። እና ሶሪያ ስገባ ምንድን ነው የታዘብኩት ነገር፣ ሶሪያኖች የተቀደደ ልብስ መስጠት ወይ ደግሞ የለበስሽውን ልብስ መስጠት በሶሪያ ሕግ ክልክል ነው። አዲስ ጨርቅ ነው የሚሰጡት። ድንበር ላይ ቆመው ከቤሩት ወደ ሶሪያ የሚገባውን ሰው ይቀበሉ ነበር። ከዛ መካከል አንዷ እኔ ነኝ። እንደ አንድ ኢትዮጵያዊ ሳይሆን አክብረው ነው የተቀበሉኝ፣ እውነት ለመናገር ማለት ነው። ሀገር በጣም ከባድ ነገር ነው። ሶሪያ ውስጥ ሄጄ ያየሁት በጣም ያምራሉ። አገራቸው በጣም ያምራል። እያንዳንዱ ሶሪያ fruit ከቤቱ ከቤቱ ነው የሚጠቀመው። ብርቱካን፣ ማንጎ፣ apple፣ ሁሉ ነገር ቤታቸው ውስጥ አላቸው። ዛፉ። እነዛ ሶሪያኖች መጥተው የሰው ፊት አዩ ኢትዮጵያ ውስጥ። ምንድን ነው ይሄን ያመጣው? ጦርነት ነው፣ መፈናቀል ነው። ስለዚህ ኢትዮጵያኖች ከዚህ መማር አለብን።
ተመልካቾቻችን እንግዲህ በባቡል ኸይር ተገኝተን እኚህን ከመሳሰሉ ሰዎች ጋር በጋራ ሆነን የመውሊድ በዓልን ስናከብር ነበረ። ፕሮግራማችን የተመለከታችሁትን ይመስል ነበር።
ሌሎች የአዲስ ቴሌቪዥን ከአዲስ ሚዲያ ኔትወርክ የሚተላለፉ የመውሊድ ቆንጆ ቆንጆ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። አብራችሁን ለነበራችሁ፣ ጊዜያችሁንም ከኛ ጋር ላሳለፋችሁ፣ ምርጫችሁ አድርጋችሁ አዲስ ቴሌቪዥን ለተከታተላችሁ ተመልካቾቻችን በሙሉ ከልብ እናመሰግናለን። መልካም በዓል ይሆንላችሁ።
በእንጀራ የትኛው ቡድን አሸንፏል? የኛ። ኦ ይከፈት ይከፈት። ምሳቃ ቢሆንስ? ምሳቃ ቢሆንስ?
እኔ ከፍተዋለሁ። ይኸው ለነገሩ ያው ለሁለቱም
Oh, nice. Thank you.
ለልጆች
Thank you ስለነበረን ጊዜ thank you። መልካም በዓል። መልካም።